ታድሶ ይሆናል። ድምፃችሁ ከፍ ታደርጉና ይታደሳለሁ በሉ። በዚሁ ክፍል ላይ ሐዋርያው ጳውሎስ የተናገረው ቃል አለ ለኤፌሶን ሰዎች፣ ኤፌሶን 4:22 ላይ የእግዚአብሔርን ቃል በደንብ ስሙ። ከዛ በኋላ ወደ ጸሎት እገባለሁ። የሆነ ነገር ልንገራችሁ፣ ጌታ እየተናገረኝ ነው። እስከሚነጋ የምስራች ይደወልላችኋል። እስከሚነጋ ነው ያልኩት፣ የምስራች ይደወላል። አሜን። የምስራች ይሰማል። ጮና ወሰድ በሉ እስቲ። እንዲህ እያልኩ ነው የሚናገረው። ጂኒ ንድድ ይበል፣ ታድሶ ይሆናል። እንታደሳለን። በእግዚአብሔር መንፈስ ውስጣችንም ውጫችንም በእግዚአብሔር ቃል በኃይሉ በቅባቱ ዛሬ ታድሶ ይሆናል። እድሜ 60፣ 70፣ 80 ደረሰ ምናምን አትበሉ። ጌታ ያለ ሰው ከእንደገና አሜን ይታደሳል። ጩና ታድሶ ይሆናል በሉ። ኤፌሶን መጽሐፍ ሐዋርያው ጳውሎስ የተናገረው ለሰዎች አንድ ነገር ተናግሯል። ሰዎቹ ውስጣቸውም ውጫቸውም አርጅተዋል። በሚገርም አይነት ሁኔታ በዓለማዊ ነገር የተያዙ ናቸው። ለነዛ ሰዎች ጳውሎስ አንድ መልእክት አስተላልፏል። የጻፈው መልእክት አለ። ይህን አሜን ብላችሁ ተቀበሉ። ያየ ሁሉ በእናንተ ይገረማል። እጆቻችሁ ከፍ አድርጉ። ዛሬ የሆነ ክብር የሚወድቅበት ቀን ይሆናል። እጆቻችሁ ከፍ ታደርጉና እታደሳለሁ ይበሉ።
ታደሳለሁ።
እዩት፣ ሐዋርያው ጳውሎስ የተናገረው ቃል አለ። ዛሬ እንዲህ እያልኩ ነው፣ ታድሶ ይሆናል። ውስጣችሁ ውጫችሁ በእግዚአብሔር ቃል ገና ይለመልማል። እሺ።
ፊተኛ ኑሯችሁን እያሰባችሁ
ያለፈው ታሪክ ጥንት የነበረውን ያ ፊተኛ ኑሯችሁን ይላል ሐዋርያው ጳውሎስ ለኤፌሶን ሰዎች እንዲህ ይላል፣ ፊተኛ ኑሯችሁ ያ የጥንቱን እያሰባችሁ
እንደሚያታልል ምኞት የሚጠፋውን
የሚጠፋውን የሚያታለውን
አሮጌውን ሰው አስወግዱ።
አሮጌን ሰው ምን አድርጉ? አስወግዱ። አሮጌ ሰው። የሚገርማችሁ ሌላው ክፍል ላይ ሐዋርያ ጳውሎስ ለቆላስይስ ሰዎች እንደዛ አይነት ተመሳሳይ ቃል ጽፏል። ያ ፊተኛውን አሮጌን ሰው ይላል ምን አድርጉ? አስወግዱ። ዛሬ እንዲህ እያልኩ ነው። አሜን ብለህ ተቀበል፣ ታድሶ ይሆናል። እስቲ እጆቻችሁ ከፍ ታደርጉና ታድሶ ይሆናል በሉ።
ታድሶ ይሆናል።
እታደሳለሁ በሉ።
ታደሳለሁ።
ጳውሎስ ይናገራል ለኤፌሶን ሰዎች ከላለው እንደገና ታነባለህ።
ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰውን አስወግዱ።
አሮጌ ሰው ምን አድርጉ?
አስወግዱ።
ቆላስይስ 3:8 ላይ አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍረውን ንግግርን እነዚህን ሁሉ አስወግዱ ይላል። እነዚህ ናቸው የስጋ ስራ የሚባለው፣ አሮጌ ሰው የሚባለው፣ እግዚአብሔር የማይከብረው። እዩት፣ የእግዚአብሔር ቃል ቆላስይስ 3:8 ላይ ምን ይላል ካላችሁ፣ አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍረውን ንግግርን እነዚህን ሁሉ ምን አድርጉ?
አስወግዱ።
አስወግዱ። ቁጣ፣ ንዴት፣ ስድብ፣ ቁጣ፣ ክርክር፣ ክፋት፣ ተንኮል፣ እነዚህ አሮጌ ማንነታችን ላይ የነበሩ አሮጌ ሰው እንድትሆን ያለፈው የስጋ ስራ ስለሆነ የእግዚአብሔር ቃል አስወግድ እያለ ነው። እንዴት ነው ታድሶ የሚሆነው ካልክ፣ አንደኛና የመጀመሪያ አሮጌ ማንነትን ያለፈውን ያን የድሮ ማንነትን ስታስወግድ ነው ታድሶ የሚሆነው። ቀኝ እጆቻችሁ ከፍ ታደርጉና እታደሳለሁ ይበሉ።
ታደሳለሁ።
እንዴት ነው ታድሶ ይሆናል ለምትለው አሮጌ ወይም የቀድሞ ማንነት በማስወገድ ነው። የቀድሞ ማንነት፣ አሮጌ ማንነት በውስጣችን ቁጭ ያለው እግዚአብሔር የማይከብረው ምን ያደርጋል ካልክ destiny ን ያበላሻል፣ ዕጣይን ያበላሻል። ሁለተኛ ሀሳብ አለ። ታድሶ እንዴት ሊሆን ይችላል? ውስጣችን ውጫችን እንዴት ነው ሊቀየር የሚችለው? እንዴት ሊታደስ፣ እንዴት ሊቀየር ይችላሉ ለምትሉ ሁለተኛ ሀሳብ አለ። እሺ።
በአእምሯችሁ መንፈስ ታደሱ።
እዩት፣ የእግዚአብሔር ቃል የምለው እንደገና ደግመህ ታነባለህ።
በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና
ለእውነትም በሚሆነው በጽድቅና በቅድስና
እንደ እግዚአብሔር ምሳሌ የተፈጠረውን
እንደ እግዚአብሔር ምሳሌ የተፈጠረው
አዲሱን ሰው ልበሱ።
አሜን አትሉ? አዲሱ ሰው ማን ነው?
ኢየሱስ።
አዲሱ ሰው ማን ነው?
ኢየሱስ።
እስቲ አንድ ጊዜ ኢየሱስ ነው በሉ እስቲ። ክብር ለጌታ ይሁን። አዲሱ ሰው ምን አድርጉ?
ልበሱ።
ታድሶ የሚሆነው፣ ለውጥ የሚሆነው ሁለተኛ አዲሱ ሰው ስትለብሱ ክርስቶስ። አያችሁ፣ አዲሱ ሰው ልበሱ ነው የእግዚአብሔር ቃል የሚለው። አዲሱ ሰው ኢየሱስ ነው። አሜን። እንደ ልብስ ይለበሳል። አዲሱ ሰው፣ እጆቻችሁ ከፍ ታደርጉና ኢየሱስ በሉ እስቲ። ይለበሳል በሉ። ኢየሱስ በሉ እስቲ። አምላክ ነው በሉ እስቲ። ኢየሱስ ሰው ነው። ኢየሱስ አምላክ ነው። ኢየሱስን የሚገርማችሁ ሐዋርያው ጳውሎስ በልብስ ምሳሌ የተጠቀመው ምክንያት ምንድን ነው ካላችሁ፣ ሰዎች ከክርስቶስ ላይ ዓይናቸውን አንስተው ምድራዊ ነገር ላይ፣ አለባበስ ላይ፣ አበላል ላይ፣ ምግብ ላይ፣ ተራ ነገር ላይ ስላተኮሩ ጳውሎስ አዲሱ ሰው ልበሱ አለ። እኛስ ማንን እየፈለግን ነው? ክርስቶስን ፍለጋ ጀምረናል ወይ? ዛሬ እያየው ሰባት ሰው ፊቱን ወደ ጌታ የሚያዞርበት ቀን ይሆናል። እንዲህ ይሆናል። ኢየሱስን ፈልጉ። አጠገብ ያለውን ያዝ ታደርጉና ኢየሱስን ፈልግ በሉ፣ ሌላው ይከተላል በሉ። ማቴዎስ 6:33 ላይ አንብባችኋል። የእግዚአብሔር ቃል ይናገራል። አስቀድማችሁ የእግዚአብሔርን መንግስቱ ጽድቁን ምን አድርጉ? ፈልጉ። ሌላው ምን ይሆናል? ይጨመራል፣ ይከተላል። ልጸልይላችሁ። በአብ ልጅ በኢየሱስም የምትፈልጉ ሰውን የሚያስፈልጋችሁ ከዛሬ ጀምሮ ይከተላችሁ። ቀኝ እጆቻችሁ ከፍ ታደርጉና ኢየሱስን በሉ እስቲ፣ እፈልጋለሁ በሉ። እልልታና ጭብጨባ ለክብር ጌታ። ሁለተኛ ሀሳብ፣ ታድሶ ለውስጣችን፣ ለውጫችን፣ ለማንነታችን እንዴት ነው የሚሆነው ካላችሁ፣ ሁለተኛ ሀሳብ አዲሱን ሰው በመልበስ ነው። አዲሱ ሰው ማን ነው ካላችሁ ኢየሱስ ክርስቶስ ነው። እስቲ አንድ ጊዜ ኢየሱስ ክርስቶስ ነው በሉ።
ኢየሱስ ክርስቶስ ነው።
ሮሜ መጽሐፍ ምዕራፍ 13 ከቁጥር 14 የእግዚአብሔር ቃል እንዲህ ይላል፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም ይላል እንዲፈጽም ለስጋ አታስቡ። ለስጋ ምን አትሁኑ? አታስቡ። እንዴት ነው ለስጋ አለማሰብ የሚቻለው ካላችሁ፣ ቀድማችሁ ለጌታ ልቀቁ ሰልፉን። የሚያስፈልጋችሁን እሱ ያዛል። እስቲ አንድ ጊዜ እንዲህ በሉ፣ አልጨነቅም በሉ። ጌታ መልእክት ሰጥቶኛል። እንዲህ ይሆናል። ከዚህ በኋላ ሰልፉን ለጌታ ትለቃላችሁ። ስለ እናንተ አሜን፣ ጌታ ውጊያ ይጀምራል። ለስጋ አታስቡ። By the way እኛ አስበን ስለተጨነቅን ነገሮች ጣሪያ እየነኩን እርግጠኛ ነን። ብዙዎቻችን ለስጋ ነገር ከኔም ጀምሮ እንጨነቃለን። የእግዚአብሔር ቃል ግን ጌታ ኢየሱስ ክርስቶስን ፈልጉ ነው የሚለው። ለስጋ አታስቡ፣ አትጨነቁ ይላል። አዲሱን ሰው ኢየሱስን ልበሱት፣ ፈልጉት፣ ተከተሉት ነው የሚለው። በእውነት እይታችን አሜን ከዛሬ ጀምሮ የተቀየረ ይሁን። የሚታይ ነገር የለም፣ ጌታ ግን በልባችሁ ላይ ነግሷል። ብር ከአካውንታችሁ ላይ እያለቀ ነው፣ ጌታ ግን በቤታችሁ ነግሷል። ደሞዛችሁ ቆሟል፣ ጌታ ግን አልቆመም። ጥንጥዬ ምንጭ አለች፣ በእሷ ነው በታምራት የምትኖሩ። ጌታ ግን በቤታችሁ ቀን ከሌሊት አለ። ዛሬ መልእክቴን አስተላልፋለሁ። አሜን እያላችሁ ውሰዱ። ዛሬ ታድሶ ይሆናል እያሉ። ሁለተኛ ታድሶ የሚሆነው በምንድን ነው ካላችሁ አዲሱን ሰው ልበሱ። አዲሱ ሰው ለብስ። አዲሱ ሰው ማን ነው አልኳችሁ? ኢየሱስ ክርስቶስ። እስቲ አንድ ጊዜ ኢየሱስ ክርስቶስ ነው በሉ እስቲ። አንብብ። እሺ።
ስለዚህ ውሸትን አስወግዳችሁ
ስለዚህ ውሸትን አስወግዳችሁ
እርስ በርሳችን ብልቶች ሆነናልና
እርስ በርሳችን ብልቶች ሆነናልና
እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
እውነትን ምን አድርጉ?
ተነጋገሩ።
ተነጋገሩ። የእግዚአብሔር ቃል ትንቢተ ዘካርያስ ምዕራፍ 8 ከቁጥር 16 እንዲህ ይላል፣ የሚሰሩ ነገር ይህ ነው፣ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ በበሩ አደባባያችሁ የእውነትን የሰላምን ፍርድ ፍረዱ ይላል። እውነትን ተነጋገሩ። ልጸልይላችሁ። ሳትፈልጉ እንድትዋሹ፣ ሳንፈልግ እንድንዋሽ የሚያደርገው የጠላት መሳሪያ አፋችን ላለው ከዛሬ ጀምሮ ይቆረጥ። እስቲ አንድ ጊዜ ተቆረጠ በሉ። ሶስተኛ ታድሶ ሊሆን የሚችለው በምንድን ነው ለምትሉ ውሸትን በማስወገድ እውነትን በመናገር። ውሸትን በማስወገድ እውነትን ስንናገር፣ እውነት ስናወራ፣ እውነት ስናደርግ። በዚህ አጋጣሚ አንድ ነገር ልንገራችሁ። ሰዎች በጣም መናገር የሚወዱት ባዩት ነገር ላይ ሳይሆን በሰሙት ነገር ላይ በሰው ላይ ያወራል። ሰዎች በሰሙት ነገር ታምራትን ያደርጋል። ከፍ አድርጉልኝ፣ ልባርካችሁ። ስካፕሮንቴርደባ የሌለውን ነገር በዚህ እየለጠፉ በዚህ ዓመት በእጃችሁ ላይ ታምር ይሆናል። እጆቻችሁ ከፍ አድርጉ፣ ልባርካችሁ በኢየሱስ ስም። ሰዎች በእናንተ ላይ የተናገሩት ነገር ሁሉ አሜን ዘንድሮ ወደ ኋላ ይመለሳል። አንድ ጸሎት ልጸልይላችሁ። የእናንተን ውስጥ ላለው እግዚአብሔር የማይከብረውን ነግሮ እናንተን የሚያድነውን ነቢይ ከምድራችሁ ላይ ይነሳ። ተቀብቶ ትውልድ ይነሳ። በጣም የሚወዳችሁ ሰው ካለ የእናንተን ስህተት ነግሮ እናንተን የሚያስመልጥ፣ አንተን ከምትሄደው መንገድ አውሮፕላን አቅጣጫ ካርታውን ወደዛ ሂድ ተብሎ የሄደበትን ነው የሚሄደው። መስመር ስቶ የሚሄድ ከሆነ የሆነ ቦታ ደርሶ ይከሰከሳል፣ ይሰበራል። እናንተ ግን መንገድ የምትስቱ ከሆነ ተመለስ የሚለውን ሰው እግዚአብሔር ይስጥ። ተመለስ የሚል የለም። ተመለስ፣ ተመለስ፣ ተመለስ የሚል ሰው ምድራችን ላይ እየጠፋ መጥቷል። ዛሬ ልጸልይላችሁ። የምንሄድበት መንገድ የጥፋት መንገድ ከሆነበት ዛሬ አቅጣጫ ለውጥ ይሆን። እውነትን እናውራ። እውነትን ሳናወራ እድሜያችን 30፣ 40፣ 50፣ 60 እየደረሰ ነው። ከዛ የተነሳ እግዚአብሔር ራሱ ዝም አለና ዋጋ እየከፈለ ነው። ኃጢአት መች ሰራው ለምንለው ጥቂት ደቂቃ እግዚአብሔር ቃል ውሸትን አይፈቅድም። እጆቻችሁ ከፍ አድርጉና እንዲህ በሉ፣ ዛሬ ታድሶ ይሆናል በሉ እስቲ። ዛሬ ታድሶ ይሆናል በሉ። ክብር ለጌታ ይሁን። ከዛሬ ጀምሮ እግዚአብሔር የማይከብረው ነገር አሜን ከህይወታችን ላይ ይንከባላል። አሜን ከህይወታችን ላይ ይንከባላል። የመጨረሻ ቁጥር 25 ላለው ደግመህ ታነባለህ፣ ልጨርስ።
ስለዚህ ውሸትን አስወግዳችሁ
ስለዚህ ውሸትን አስወግዳችሁ
እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
ባልንጀራ ማለት ጎረቤት ያለ ሰው ነው። አጠገብ ያለ ሰው ነው። አብሮ የሚሰራ ነው። አብሮ የሚያመልክ ነው። አብሮ የሚያገለግል ነው። By the way እኛ የሰራናትን ሁሉ ነው የምናጭደው ምድር ላይ። መጽሐፍ ሲናገር ሰው የዘራው ያንኑ ምን ያደርጋል? ያጭዳል። በስጋ በምድር ላይ በምንመላለሰው ዘመን እናጭዳለን። የዘራነው የእግዚአብሔር ቃል የማይፈቅደውን እያደረግን ነው፣ እናጭዳለን። ታጭዳላችሁ፣ አጭዳለሁ። አንድ ጸሎት አሜን ብላችሁ ተቀበሉ። ለአንድና ለመጨረሻ እንደ ቃሉ እንዳንኖር ሳንፈልግ እንድንዋሽ የሚያደርገው መንፈስ ዛሬ ይመታ። ጌታ እየተናገረኝ ነው። እዚሁ እያላችሁ እዚሁ አጠገባችሁ ላይ ሆኖ እናንተን የሚያታለው ከአጠገባችሁ ላይ የተቆረጠ ይሆን። መቼ ነው እውነት የምናወራው? ከዛ የተነሳ ተቸግረናል። አገልጋዮችም ይቸገራሉ። የቤተ ክርስቲያን ሽማግሌዎች ይቸገራሉ። የኔ ነገር እንዲህ ሆኗል፣ የአንቺ ነገር እንዲህ ሆኗል፣ የቤተሰቤ ነገር እንዲህ ሆኗል እያልን እዛው እግዚአብሔርን እየበደልን እዚሁ ደግሞ ሌላ እንደገና እግዚአብሔር እናስቸግራለን። እግዚአብሔር ዝም። ዛሬ መልእክትን ይዤ መጥቻለሁ። ጌታ ተናግሮኛል። ለአንድና ለመጨረሻ የሚቀየር አይምሮ እያየው ነው። አሜን። አስተሳሰባችን ይቀየር፣ ንግግራችን አሜን ይቀየር። ክብር ለጌታ ይሁን። እጆቻችሁ ወደ ላይ ከፍ አድርጉ። እያየው ጌታ ምስክሬ፣ አንዳንድ ሰው አስተሳሰቡ ሲቀየር እያየው ነው። ጩኹና ከኔ ጋር ነፃ ወጥቻለሁ በሉ። ታሪኬ ተቀየረ በሉ። መርገም ተሰበረ በሉ። አንደኛና የመጀመሪያ የቀድሞ ማንነትን አስወግደ። የቀድሞ ማንነታችን አሮጌውን ማንነት ስናስወግድ ነው ታድሶ የሚሆነው፣ ለውስጣችን ለውጫችን ታድሶ የሚሆነው። ሁለተኛ አዲሱን ሰው ስንለብስ፣ ሶስተኛ ውሸትን አስወግደን እውነትን ስንነጋገር ነው ታድሶ ለውጥ በህይወታችን ላይ የሚሆነው። አሊያ ሌላው ተቀይሮ ከብሮ የሆነ ቦታ ሲደርስ የዚያ ሰው አጨብጫቢ ነው የምትሆነው። አሊያ ሌላው ከፍተኛ ባለስልጣን ሆኖ አልፎ ሲሄድ አንተ ሁል ጊዜ የእሱ ፕሮግራም ምስጋና ፕሮግራም ታዳሚ ነው የምትሆነው። ልጸልይላችሁ። ከዚህ በኋላ ያለፈውን ታሪክ አድናቂ አትሆንም። እግዚአብሔር በሕይወታችሁ ላይ ታምራትን ያደርጋል። ለአንድና ለመጨረሻ በእናንተ ሕይወት በሚሆነው ነገር ሁሉ አሜን፣ ሌላው ይገረማል። አንዳንዶች ታሪክ የማይሰሙ ታሪክ ሰሪዎች ከዚህ ይቀባሉ። ታሪክ አንዳንድ ሰው እንትና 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 እንዲህ ሆኗል እያለ ታሪክ ብቻ ተናጋሪ እንዲሆን አድርጓል ጠላት። ጌታ ዛሬ እየተናገረኝ ነው። ታድሶ ይሆናል። እንታደሳለን። በእግዚአብሔር መንፈስ ውስጣችን ውጫችን እንደገና በዛ በኤፌሶን ሰዎች ላለውን ክፋትን ድንገት ጳውሎስ ተናግሮ አንዳንዶች እንደተለወጡ አሜን። ዛሬ ለውጥ ይሆንልን ከህይወታችን አሜን ነውጥ ይነሳ።